ወደ አሜሪካ ከተሞች የተደቀኑት የቻይና ኒውክለር ሚሳኤሎች። አሜሪካ ወደ ቀጥታ ግጭት የምትገባው ከሩሲያ ጋር ነው ብለን እናስብ ይሆናል። ለዘመናት በባላንጣነት ይተያዩ የነበሩት ሁለቱ ተገዳዳሪ ሀገራት ወደ ቀጥታ ጦርነት እስከ ዛሬ ባይገቡም በተለያዩ ዘመናት በተቃራኒ ጎራ ተሰልፈው ሲዋጉ ግን እናውቃለን። ከቅርብ ዓመታት ወዲህ በመካከለኛው ምስራቅና በአፍሪካ ሳይቀር ተቃራኒ ኃይሎችን በመደገፍ በእጅ አዙር ሲዋጉ ነበርና የምንጠብቀው ከሁለቱ በኩል የሚለኮሰውን ነበር። ዛሬ ግን ነገሩ ተቀይሯል። አሜሪካ ከቻይና ጋር ወደ ቀጥታ ጦርነት የሚያስገባትን መንገድ በእጅጉ አፋጥነዋለች። የዩኤስኤ የጦር አዛዥ ጀነራል ማርክ ሜሊ የቻይናን የፓስፊክ አካባቢ የጦር እንቅስቃሴ ከመቼውም ጊዜ በላይ ጨምረዋል ይላሉ። የቻይና ቁጣ አይሏል። ሌላው ቢቀር የአሜሪካ ባለስልጣን ታይዋን ድርሽ ቢሉ ወደ ጦርነት እገባለሁ እስከ ማለት ደርሳለች። ታዲያ ይህ ከቻይና ጋር የገባችበት ከፍተኛ ውጥረት በእሷ ብቻ የሚያበቃ፣ ከቻይና ጋር በተናጥል የሚያጋጥማት አይደለም። አሜሪካ የትም ስትዘምት አጋሮቿን ታስከትላለች። ብቻዋን የዘመተችበት የሌለ እስኪመስል። በቪየትናም ብትሄድ ዩኬ ነበረች። በኢራቅ ብትሄድ በርካታ የምዕራቡ ሀገር ጋሻ ጃግሬዎቿ ነበሩ። ሊቢያ ብትገባ 30ውን የኔቶን አባል ሀገራት አስከትላ ነው። ታዲያ በቻይናና በአሜሪካ መካከል የሚነሳው ግጭት ሶስቱን አደገኛ እሳት የሆኑ ሀገራትን ማስተባበሩ አይቀርም። በዋናነት ሩሲያን፣ ሰሜን ኮሪያንና ቻይናን። እነዚህ ጋር ያለው የኒውክለር አቅም ደግሞ የዓለም ሀያላን ከያዙት ሁሉ በድምር በእጅጉ የሚልቅ ነው። ሰላም የተወደዳችሁ፣ ይህ ሰሞነኛ ነው። ቻይና እጅግ አስፈሪ ሆናለች። አሜሪካም ከሩሲያ ይልቅ በእጅጉ ያሰጋቻትን ቻይናን ለመጣል በብዙ መንገድ እየዳከረች ነው። ወደ ዩናይትድ ስቴትስ ከተሞች ያነጣጠሩት የቻይና ኒውክለሮችና የጆ ባይደንና የሺጂንፒንግ ውይይት የዛሬ የትንታኔያችን ማረፊያ ነው። ኖር ብለናል። ወደ ማጠንጠኛችን እንለፍ። በሩሲያና በአሜሪካ መካከል የእጅ አዙር ጦርነት በዩክሬን እየተካሄደ ነው። የሃንጋሪው ፕሬዝዳንት እንዳሉት ግጭቱን ለማቆም ዩናይትድ ስቴትስና ሩሲያ ድርድር ይቀመጡ። ይህ ማለት ጦርነቱ የእጅ አዙር እንደሆነ ማሳያ ነው። በእርግጥ መሳሪያዎቿን ሁሉ ይዛ በዩክሬን ባትሰለፍም ቢሊዮን ዶላሮችን እያፈሰሰችና ዘመናዊ የጦር አቅሟን እየለገሰች እየተዋጋች የምትገኘው አሜሪካ ከአሁን አሁን ወደ ከፋው ግጭት ገቡ ተብሎ ሲጠበቅ፣ የሶስተኛው የዓለም ጦርነትን አፈነዱት ተብሎ ሲሰጋ የመፈንጃ ቦታው አውሮፓ ውስጥ ሳይሆን ወደ ሩቅ ምስራቅ ቻይና ወደ መሆን እየተቃረበ ነው። አሜሪካ በተለይ ከቻይና ጋር ያላት ፍጥጫ ወታደራዊ የኃይል ሚዛን ብቻ አይደለም፣ የኢኮኖሚ እንጂ። በኢኮኖሚና በሁሉን አቀፍ ተጽዕኖ ውስጥ የቻይና ሚና ከጊዜ ወደ ጊዜ እጅግ አስፈሪና አደገኛ እየሆነባት መጥቷል። ይህ ደግሞ ለሩሲያ ትልቅ መንገድ የሚከፍት ነው። ስለዚህ በእነዚህ ሁለት ሀያላን ተጨፍልቆ መቅረት ሊመጣ ይችላል የሚለው ግምቷ ከግምትም በላይ ሆኖ ከፍተኛ ስጋት ሆኗል። ቁጥሮች፣ መረጃዎችና አሁን ያለው ነባራዊ እውነታ ይህንን መስመር በደንብ እያጎላው ነው። በሩቅ ምስራቅ ታይዋን የአሜሪካ መጫወቻ ሜዳ ናት። በተለያዩ የዓለም ኮሪደርና ወሳኝ ቦታዎች ሁሉ እንደምትጫወተው አይነት ወሳኝ ስፍራ። ከጥቂት ዓመታት በፊት ከቻይና ሸሽተው ሌላ ሀገር መሳይ ያቋቋሙት የታይዋን ሕዝቦች የአሜሪካ መጠጊያ ሆነዋል። መጠጊያ ብቻ ሳይሆኑ ቻይናን ስጋት ውስጥ የሚከቱ ጉዶችም ጭምር እንጂ። ቻይና ታይዋንን በአጭሩ ያሰርኳት ጥጃዬ ናት ነው የምትለው። ባሻኝ ሰዓት ወደ ግዛቴ የምቀላቀላት ጥገቴ ባይ ናት። በዚህም እያሰለሰች አስፈሪውን የጦር አቅሟን እያሳየቻት፣ በግዙፍ ጀቶቿ እየሰለለቻት፣ በአየር ክልሏ እያንዣበበች ብትቆይም ታይዋንም አልቀመስ በዋዛ ያለች ሆናለች። የዛሬ ወር ገደማ አሜሪካ እንዲህ ስትል አደገኛ ማስጠንቀቂያ ሰጠች። ቻይና ታይዋንን በኃይል ወደ ግዛቷ ለማስገባት ያሰበች እንደሆነ ልትቋቋመው የማትችለውን እርምጃ ወስዳለው፣ ይህን ትወቅ በማለት። የቻይና ምላሽም የማይበገር ነበር። ለመሆኑ ይህን የምትለው ለማን ነው? ቻይናውያን መሆናችንን ረሳች እንዴ? እኛ እኮ የማንበገር ህዝቦች ነን።
እስኪ ሞክሩን፣ እኛም በቂ የሆነ ምላሽ እንሰጣለን ሲሉ ምላሻቸውን ሰጡ። የ26 ሚሊዮን ሕዝብ ገደማ ነዋሪ ያለባት በቻይና ግዛት ውስጥ የምትገኘውን ታይዋንን አሜሪካና አንዳንድ ሀገራት የራስ ገዝ አስተዳደር እውቅናን በመስጠት የተለያዩ የጦር መሳሪያዎችን ከመስጠት እስከ ዲፕሎማሲያዊ ጉብኝት ድረስ የሚያደርጉ ሲሆን፣ ይህን እንቅስቃሴና ድርጊት ደግሞ ቻይናን በእጅጉ የሚያስቆጣት ነው። ሌላው የፍጥጫ ምንጭ ከአንድ ሳምንት በፊት በደቡብ ቻይና በሚገኘው የባህር ክልሏ የሚገኘውን አካባቢ ላይ እጅግ ድፍረት በተሞላበት ሁኔታ ይህን ክልል ጥሳ አሜሪካ በባህር ኃይሏ መርከቦች አማካኝነት ገብታ ነበር። ይህ ደግሞ ቻይናን የበለጠ ያስቆጣና ያበሳጨ ነበር። ይህን የባህር ላይ ግዛቷን አውስትራሊያም በጦር መርከቧ አማካኝነት ጥሳ መግባቷን ላስተዋለ ደግሞ ምን ያህል እየተፈታተኗት እንደሆነ ማሳያ ሲሆን፣ ይህን ያልታገሰችው ቻይና የአውስትራሊያን የጦር መርከብ ባልተቋረጠ በሚሳኤል ተኩስ አባራ እንዲወጣ አድርጋለች። ታዲያ ይህን ተከትሎ ከአውስትራሊያ ጋር በባህር አካባቢ የይገባኛል ጥያቄዎች ምክንያት ተደጋጋሚ መፋጠጥ ላይ መሆናቸውን ብሎም አሜሪካ በአጋርነት በዚህ የባህር ክልሏ ውስጥ መግባቷን ለመታገስ ከዚህ በኋላ ጊዜ አይኖረኝም፣ ማስጠንቀቂያ ተኩስ ሳይሆን የገባውን ሙሉ ለሙሉ አጋየዋለው፣ እስኪ ግቡና ሞክሩት ብላ ማስጠንቀቂያዋን ሰጥታለች። አሜሪካ የሩሲያን በዩክሬን ዘመቻ ተከትሎ ሩሲያን እንድታወግዝ በእጅጉ ፈልጋ ነበር። የሩሲያን ከዓለም መነጠል ለማወጅ የቻይና ድጋፍ በእጅጉ ያስፈልግ ነበርና ቻይና ግን ያንን ልታደርግ አልፈቀደችም። ይልቁንም የሩሲያ አጋርና ሚስጥራዊ ድጋፍ ሁሉ የምትሰጥ ሆናለች። ከአውሮፓ የታገደው ጋዝን በገፍ በመቀበልም ሩሲያን እሾህ እንዳይነካት አድርጋለች። ይህ ማውገዝን ስትጠብቅ ድጋፍ ማድረጓ አሜሪካን ክፉኛ አብግኗታል። በዚህም የተለያዩ ትንኮሳዎችን በሁሉም ዘርፍ ከማድረግ አልፎ ይባስ ብሎ ከፍተኛ የምክር ቤት አባል የሆኑትን ፔሎሲን ወደ ታይዋን ለመላክ ወስነዋል። እሳቸውም ይህን እንደሚያደርጉ አስታወቁ። ሊያውም በቻይና የነጻነት በዓል ሰሞን። ይህ ቻይናን እሳት ለብሳ እሳት ጎርሳ እንድትነሳ አድርጓታል። ይህ ለእኔ ቀይ መስመር ብቻ ሳይሆን የከፋ ድፍረት ነው። እግሮትን አንሱና ወታደራዊ እርምጃውን ታዩታላችሁ ሲሉ ቁጣቸውን ገልጸዋል። ናንሲ ፔሎሲ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ወደ ታይዋን እሄዳለሁ ወይም እመጣለሁ ጠብቁኝ ሐሳብ ከፍተኛ አቧራ አስነስቷል። ወታደራዊም ሆነ ማንኛውም እርምጃ የሚያማዝዝ አደገኛ ተግባር ተብሎለታል። ይህ ማለት እንደዛተችው ቻይና በኃይል ወደ ግዛቷ ታይዋንን ታስገባታለች ማለት ነው። በዛው ቅጽበት ደግሞ አሜሪካም እንደተናገረችው በመቶ ሺህ የሚቆጠር ሰራዊቷን ታንቀሳቅሳለች። አሜሪካ 1.3 ሚሊዮን ወታደሮች ባለቤት ናት። ቻይና ደግሞ የ2 ሚሊዮን ወታደሮች ባለቤት። ፓሲፊክ ውቅያኖስ በአንደኛው ወገን አሜሪካ ኒውክለር ታጣቂ ባህር ሰርጓጅ መርከቧን ጨምሮ በሰማይ ደግሞ እንደ B-52 ያሉ ኒውክለር ቦምቦችን ማዝነብ የሚችሉ አስፈሪ አውሮፕላኖች ታሰማራለች። በአንጻሩ ከቻይናው J-20 ኒውክለር ታጣቂና አደገኛ ጀት ጋር መላተም ለአሸናፊነት መፋለም ይጠበቅባታል። ቻይና ኢራቅ ወይም ሊቢያ ሆና ልትጠብቃት አትችልምና። ሃይፐርሶኒክ ሚሳይሎችን ጨምሮ ሱፐርማን የተባሉት ታንክን የሚጨፈልቁት፣ የሚገሉ እንጂ የማይሞቱ፣ ግንብን በአንድ ቡጢ የሚደረምሱ ሮቦት ወታደሮቿስ ቻይና ወታደራዊ አድርጋ አሰልጥና አዘጋጅታለች፣ ያውም በሺዎች የሚቆጠሩትን። እነዚህን ማለፍስ መፋለምስ ለአሜሪካ ቀላል ይሆናል ተብሎ አይታሰብም። ቻይና ከፍተኛ ስጋት ውስጥ መግባቷን ተከትሎ እያዘመነች ያለችው የጦር መሳሪያ አይነትና ብዛት እጅግ አስገራሚ ነው። እንደ ዴፍ 41 ያሉ ኒውክለር ሚሳይሎቿን ኒውዮርክ፣ ዋሽንግተን ዲሲን፣ ካሊፎርኒያን ጨምሮ የአሜሪካ ዋና ዋና ከተሞች ላይ ደቅና ማስቀመጧ ደግሞ ሌላኛው ቻይናን እጅግ አደገኛና አስፈሪ የሚያደርጋት ነው። የአውሮፓ ህብረትም ከሰሞኑ ታይዋንን አስመልክቶ የታይዋን ህዝብ እንጂ ቻይና በታይዋን ህልውና ላይ ልትወስን አትችልም ማለታቸውን ተከትሎ ቻይና ይህን ነገር ተዉ፣ መጠፋፋት ያስከትላል ብትልም በመቶ ሺዎች የሚቆጠሩ የአሜሪካ ወታደሮች ወደ ፓስፊክ ቀጠና መጠጋታቸው፣ ኒውክለር የታጠቁ ባህር ሰርጓጅ መርከቦች መዝለቃቸው፣ እንደ አውስትራሊያ፣ ጃፓን፣ ደቡብ ኮሪያ የመሳሰሉ የአካባቢውን ሀገራት ያካተተ የጦር እንቅስቃሴና ልምምድ ማድረጋቸው በራሳቸው በአሜሪካን ፖለቲከኞች ሳይቀር ከፍተኛ ስጋት መፍጠር ብቻ ሳይሆን ዓለምን ወደ መጠፋፋት የሚከት ፍጹም ኃላፊነትን ያላገናዘበ እንቅስቃሴ ነው እያሉት ይገኛሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።